እሺ፣ በዛው ያለቀ class ኡ ያለቀ እንዳይመስላቸው፣ የወጡ ካሉ እንዲገቡ ንገሯቸው። እንግዲህ የዛሬ ትምህርታችን የሚሆነው ስለ output፣ ስለ input device ኦች አውርተናል። ስለ output device ኦች ነው የሚሆነው። ነገር ግን ጥያቄ ያላችሁ ካላችሁ መጠየቅ ትችላላችሁ። አሁን ይሰማችኋል?
አዎ፣ ይሰማናል።
እሺ።
አዎ፣ ይሰማናል teacher።
እሺ፣ ዛሬ የምናወራው ምንድን ነው? ስለ output data ን ወደኛ ኮምፒውተራችን data ን ወደኛ የሚሰጥበት መንገድ በምን በምን መንገድ ነው የሚለውን እናወራለን። እንግዲህ ትናንትና ያወራነው ወይም ዛሬ ድጋሚ ያወራንበት ምንድነው? Data ን እኛ ለኮምፒውተራችን በምን በምን መንገድ እንሰጣለን። ለምሳሌ ድምፅ ወደ ኮምፒውተራችን ማስገባት ወይም መስጠት ብንፈልግ ለኮምፒውተራችን ምንድነው የምናደርገው? Record ለማድረግ ድምፅ ብፈልግ በማይክሮፎን እጠቀማለሁ። እንዲሁም ደግሞ ድምፅን እንትን የተለያዩ ጽሁፎችን ለመጻፍ ወደ ኮምፒውተር ብፈልግ በ keyboard አማካኝነት እጽፋለሁ። ኮምፒውተር ላይ የተለያዩ ትእዛዞችን ኮምፒውተር ለማዘዝ ብፈልግ ደግሞ mouse ን እጠቀማለሁ። እንዲሁም ደግሞ hard copy የወረቀት ነገሮች፣ የተለያዩ ፎቶዎችን ወደ ኮምፒውተር ለማስገባት ብፈልግ ወይም soft copy ማድረግ ብፈልግ ምን እጠቀማለሁ ብያለሁ? Scanner የሚባል device እጠቀማለሁ የሚሉትን ነበር ያየነው። ዛሬ ደግሞ የምናወራው ስለምንድን ነው? ኮምፒውተራችን ለእኛ data ን የሚሰጥበት መንገድ በምን መንገድ ነው የሚሉትን እናያለን ማለት ነው። እንግዲህ ኮምፒውተራችን የተለያዩ data ዎችን ለእኛ የሚሰጥበት በተለያዩ መንገዶች ነው። ለምሳሌ የተለያዩ ቪዲዮዎችን ለማሳየት monitor የምንለውን ይጠቀማል። Monitor ማለት ምንድነው? Like የስልካችሁ screen እንደማለት ነው፣ ወይም የቴሌቪዥን screen እንደማለት ነው። በዚህ አማካኝነት የተለያዩ ቪዲዮዎችን፣ የተለያዩ ምስሎችን፣ የተለያዩ ጽሁፎችን እኛ ስንጽፍ እዚህ monitor ላይ እናየዋለን ማለት ነው። ድምፅ አጥፉ፣ ድምፅ አጥፉ።
Mute አድርግ፣ መማር አልቻልንም።
ታድርጊ እስኪ። ብዙ።
እሺ።
ድምፅ ቀንሱ፣ ማጋ ነው።
እሺ፣ አሁን ዜድ ነበረች፣ ጠፍቷል እሷ።
No teacher፣ እኔ አይደለሁኝም። ሁላችንም mute አድርገን።
አይ፣ በመሀል የሆነ ነገር ቢኖራችሁ ብዬ ነው። እንትን ለማለት ሞክሩ እናንተም ዝም ለማለት ማለት ነው። ማውራት ስትፈልጉ ወይም የሆነ ነገር በመሀል ላይ መግባት ከፈለጋችሁ እንድታወሩ ብዬ ነው እኔ ያላጠፋሁት። ነገር ግን እናንተ እኔ ያጠፋሁት እንትን ከምል እናንተ ጥያቄ ሲኖራችሁ እየከፈታችሁ መጠየቅ፣ ሳትፈልጉት ደግሞ መዝጋት ትችላላችሁ ወይም ዝም ማለት። እሺ፣ እንግዲህ ወደ ትምህርታችን ስንመለስ monitor የምንለው ለምሳሌ እኔ ይህንን ምስል የማሳያችሁ በዚህ monitor በእኔ screen ወይም የእናንተ የስልካችሁ screen እንደማለት ነው። Monitor ወይም ቴሌቪዥን እንደማለት ነው። ይህን ይመስላል። ይህ ማለት ምንድን ነው? የተለያዩ ምስሎችን የምናይበት ማለት ነው። ስለዚህ ኮምፒውተራችን ላይ ያስገባነው የተለያዩ ቪዲዮ record ያደረግነው እንዲሁም ደግሞ የተለያዩ ጽሁፎች የጻፍናቸውን ነገሮች እዚህ ላይ በ keyboard ኣችን የምናስገባውን እዚህ ላይ እናያለን ማለት ነው። ሌላው ምንድነው? ፕሪንተር የምንለው ቅድም input device ኡ soft copy ውን ወደ hard copy የሚቀይርልን፣ no፣ hard copy ውን ወደ soft copy የሚቀይርልን scanner የምንለው device ነው ብለናል። ለምሳሌ የሆነ ፎቶ ፓስፖርታችሁን ወደ በ flash ወይም በ memory መያዝ ብትፈልጉ በ scanner አማካኝነት scan አድርጋችሁ ወደ ኮምፒውተራችሁ አስገብታችሁ እዚህ ምን ታደርጋላችሁ? በ flash copy አድርጋችሁ ትይዙታላችሁ ወይም ወደ ስልካችሁ በ soft copy መልኩ ትይዙታላችሁ ማለት ነው። ሌላው ደግሞ ምንድን ነው? ፕሪንተር የምንለው ደግሞ ኮምፒውተራችን ላይ የጻፍናቸውን ነገሮች፣ ኮምፒውተራችን ላይ ያሉ ፎቶዎችን፣ ምስሎችን ወደ hard copy ወደ ወረቀት መቀየር ብፈልግ በዚህ ፕሪንተር አማካኝነት print አድርጌ እጠቀማለሁ ማለት ነው። ሌላው ምንድን ነው? በማይክሮፎን ያስገባሁትን ድምፅ መስማት ብፈልግ በዚህ speaker እሰማለሁኝ። ፕሮጀክተር የምንለው ደግሞ እዚህ ፕሮጀክተር የምንለው አብዛኛውን ጊዜ የተለያዩ ትምህርቶችን ለምሳሌ ድሮ እዚህ እያላችሁ DSTV ቤት የሚባል አለ፣ ወይም ፊልም ቤት ላይ ምን ይጠቀማሉ? ፕሮጀክተር የሚባል device ይጠቀማሉ አይደለ? ያ ምንድነው? ግድግዳ ላይ አሁን በሰፊ screen እንዲታይልን ከፈለግን ከኮምፒውተራችን ጋር ወይ ከቴሌቪዥናችን ጋር connect እናደርግና ከ receiver ጋር connect አድርገን directly የሚሰራውን ስራ ወደ ግድግዳ ላይ አስፍቶ ያሳየናል። ስለዚህ አንዱ ምንድነው? Output device ነው ማለት ነው።
ሌላው ምንድን headset ወይም earphone የምንለው ነው። የተለያዩ ድምፆችን የምንሰማበት። Plotter የምንለው ደግሞ ምንድን ነው? የተለያዩ ትልልቅ banner ኦች የሚዘጋጁበት፣ ትልልቅ ምስሎች አሁን እንደ ማስታወቂያ ተለጥፎ የሚዘጋጁት በዚህ plotter በሚባል device አማካኝነት ነው። ስለዚህ output device እንለዋለን ማለት ነው። እሺ፣ እያንዳንዳቸውን ለማየት እንሞክር። እንግዲህ በመጀመሪያ የምናገኘው ምንድን ነው? Monitor የምንለውን ነው። እንግዲህ ቅድም ይሄ ጽሁፉ ነው ወይም note ነው። ምንድነው output device የምንለው፣ ምንድነው ጥቅሙ የሚለውን ነው። እዚህ ላይ እስካሁን ያወራንበት ነገር እዚህ ላይ ተጽፎ ታገኙታላችሁ። እንግዲህ output device የምንላቸው የውጤት መግለጫ፣ በአማርኛው የውጤት መግለጫ እንላቸዋለን። ውጤቱን የሚገልጽበት መንገድ በምን መንገድ ነው ስንል ለምሳሌ በጽሁፍ ሊሆን ይችላል፣ በቪዲዮ ሊሆን ይችላል፣ በምስል ሊሆን ይችላል ማለት ነው። ስለዚህ output device ማለት ውጤት መግለጫ መሳሪያ ማለት ነው። እሺ፣ እንግዲህ ውጤት መግለጫ device ወይም output device ጥቅም በኮምፒውተር ስርዓት ውስጥ የምናስገባውን data እና አስፈላጊ ሂደት ያለፈውን መረጃ ወይም process የተደረገውን data፣ እኛ data አስገባን፣ በ keyboard አማካኝነት የተለያዩ ጽሁፎችን አስገባው ወይም በማይክሮፎን አማካኝነት ድምፅ አስገባውን ወደ ኮምፒውተሬ። ካስገባው በኋላ process ይደረጋል። Process የሚደረገው እንዴት ነው ስንል በ system unit የሚባል device አለ። ኮምፒውተራችን ላይ CPU የሚባል device አለ። ያ ማለት ማለት ነው the brain of the computer ይባላል በሌላ አጠራር፣ ወይም የኮምፒውተራችን እንደ ጭንቅላት የሚጠቀመው የእኛ አይምሮ ነው። የተለያዩ ነገሮችን የሚያገናዝብልን ወይም የሚሰራልን። ለምሳሌ እጄን የሚያዘው አይምሮዬ ነው። እግሬን የሚያዘው አይምሮዬ ነው። ኮምፒውተርም እንደ አይምሮ የሚጠቀመው ምንድነው? CPU የሚባል device ወይም system unit የሚባል device ይጠቀማል ማለት ነው። ከዚያ ምን ይሆናል ብያቸዋለሁ። እኛ ያስገባነውን data በ system unit ወይም በ CPU አማካኝነት ከተብላላ በኋላ ወደ ተጠቃሚ መረጃ የሚደርስበት መንገድ ምን ይባላል? Output device ይባላል ማለት ነው። እሺ፣ እንግዲህ ከተለያዩ output device ኦች መካከል አንዱ የሆነው monitor ወይም video display unit የምንለው ነው። ይህ እንግዲህ monitor ወይም የምስል መስተዋት እንለዋለን። የቴሌቪዥን ቅርጽ በመያዝ ቅድም እንዳልኳችሁ የተለያዩ ምስሎችን screen ኑ ላይ ያሳየናል። እንዲሁም ደግሞ የተለያዩ ጽሁፎችን በመጠን፣ በ color፣ በጥራት ደረጃ እንደየ የምንጠቀማቸው ነገሮች የተለያዩ ነገሮችን እንደ ምስል መስተዋት ሆኖ ያሳየናል። ማለትም ለምሳሌ ጽሁፎች፣ ስዕላዊ ወይም ምልክታዊ ትዕዛዞችን፣ ፎቶግራፍ፣ ቪዲዮ፣ በኮምፒውተር የሚደገፉ የተለያዩ ዲዛይኖች፣ ለምሳሌ banner ማዘጋጀት ስንፈልግ በኮምፒውተር ነው። ሁሉ ትልልቅ banner ኦች የሚዘጋጁት በኮምፒውተር ነው። እዚህ በ plotter አማካኝነት እንዳልኳችሁ ቅድም print ተደርገው የተለያዩ ቦታ ላይ ሰቅለን እንጠቀማቸዋለን ማለት ነው። እሺ፣ እንግዲህ monitor የሚባለው device ይሄ ነው። በሰፊው ስናየው የኮምፒውተር monitor የምንለው ወይም የ desktop ነው። የ laptop ኣችን monitor አብሮ የተያዘ ስለሆነ እንደዚህ ተነቅሎ አይደለም የሚቀመጠው፣ ለቴሌቪዥን እንደማለት ነው። አሁን ጊዜውም እኛ flat ቴሌቪዥኖች እንደ ኮምፒውተር monitor ያገለግሉናል። ያንን ቀጥታ ከ decoder ኡ ጋር ነቅለን የኮምፒውተራችንን CPU ከቴሌቪዥናችን monitor ጋር ብናገናኘው directly እንደ ኮምፒውተር ሆኖ ያገለግልናል። አሁን የመጡ ዘመናዊ flat ቴሌቪዥኖች ማለት ነው። ስለዚህ እንደዚህ አይነት የተለያዩ ምስሎችን ያሳየናል ማለት ነው። ሌላው ምንድነው? ማተሚያ ወይም ፕሪንተር የምንለው device ምንድነው ጥቅሙ ስንል ቅድም እንዳልኳችሁ soft copy የሆኑ data ዎችን ወደ hard copy መቀየር ነው ብያችኋለሁ።
Teacher.
አቤት።
በ laptop record ማድረግ እችላለሁ?
በላፕቶፕ አንቺ user ሆነሽ?
እ?
Okay፣ record ማድረግ አትችይም አሁን፣ ምክንያቱም እዚህ ጋር መፈቀድ አለበት። Record የሚያደርገው host ኡ ብቻ ስለሆነ ነው። Next ላይ አስተካክልላችሁና record ታደርጋላችሁ ላፕቶፕ የምትጠቀሙ።
አዎ፣ ለዛ ነው እኮ ask አለ።
አዎ፣ ለዛ ነው። Next ላይ አስተካክለዋለሁ ሁሉም ሰው record እንዲያደርግ።
Okay.
እሺ፣ እንግዲህ የፕሪንተር ዋና ጥቅሙ ምንድን ነው? Soft copy ን ወደ hard copy መቀየር ነው ብያችኋለሁ። የ scanner ተቃራኒ ማለት ነው። Scanner የምንለው ምንድን ነው የሚያደርግልን ብያችኋለሁ ቅድም። Scanner የሚባለው device የሚያስታውስ የለም? የ scanner ጥቅም ምንድን ነው ቅድም ስናወራ?
የ scanner ጥቅሞች አብዛኛው ጊዜ የምንፈልጋቸው ጽሁፎች እንትን የምንልበት።
ምንድን ነው ብያችኋለሁ። ለምሳሌ ፓስፖርታችሁን፣ እናንተ የያዛችሁ ፓስፖርት ወረቀት ነው።
ወረቀቶች ወይም ፎቶዎች።
ወደ ኮምፒውተራችን ማስገባት ስንፈልግ ወይም ወደ soft copy
ዶክመንተሮች ወደ ኤሌክትሮኒክ።
በትክክል፣ እንደዛ ለመቀየር ስንፈልግ scanner እንጠቀማለን። ፕሪንተር የምንለው ደግሞ electronics device ኦች ወይም electronics document ኦችን ወደ hard copy የሚቀይርበት መንገድ ፕሪንተር ይባላል። በ printer device ነው ማለት ነው። ስለዚህ የ scanner ተቃራኒ ማለት ነው ማለት ነው። ስለዚህ የተለያዩ color print ኦች ማድረግ ስንፈልግ እንዲሁም ደግሞ በጥቁሩም ቀለም print ለማድረግ ስንፈልግ ምን እንጠቀማለን ማለት ነው? Scanner የሚባለውን device እንጠቀማለን ማለት ነው። እሺ፣ እንግዲህ እዚህ ጋር እንደምትመለከቱት ፕሪንተር የምንለው device ይህን ይመስላል። ይታያችኋል ይመስሉ። እሺ፣ እንግዲህ ተመልከቱ። እዚህ ጋር ለምሳሌ የተለያዩ ጽሁፎችን ጽፌ እንደዚህ ፕሪንተር ማድረግ እችላለሁ። ከላይ በኩል ነጭ ወረቀት ሲገባለት directly ኮምፒውተር ላይ ያለውን ጽሁፍ እንደዚህ print አድርጎ ያወጣልኛል። እንዲሁም በዚህኛው ፕሪንተር ደግሞ color print የምንለው ማለት ነው። በ color ኮምፒውተር ላይ ለምሳሌ የተለያዩ ፎቶዎች ካሉ ሙሉ ለሙሉ ሙሉ ይዘታቸውን እንደያዙ ከነ color ኣቸው print እንዲደረግልኝ ብፈልግ ደግሞ color print ስለው directly print ያደርግልኛል ማለት ነው። ነገር ግን ፕሪንተሮች የተለያዩ ናቸው። እንዴት አድርገን ፕሪንተር ለመግዛት ምን አይነት ፕሪንተሮች እንጠቀማለን የሚለውን next ላይ ስለ ፕሪንተር ስናወራ more እናየዋለን። ነገር ግን የፕሪንተር ጥቅሙ ምንድን ነው? Soft copy ወደ hard copy መቀየር ነው የሚለውን ብቻ እንድትይዙት ነው። ያም ማለት ምንድነው? Output device የምንለው ነው ማለት ነው። እሺ፣ እንግዲህ የ printer process ኡ እንዴት አድርጎ ነው print out የሚያደርገው ስንል ተመልከቱ። እዚህ ጋር ለምሳሌ ላፕቶፕ አለ፣ እዚህ ጋር ደግሞ desktop አለ። ስለ desktop ስናወራ ቅድም ምን ብያቸዋለሁኝ? System unit የምንለው እንግዲህ እዚህ ጋር ከ monitor ኡ ጎን ላይ ተቀምጦ የምናገኘው ነው። Desktop አብዛኞቻችሁ አይታችሁ ታውቃላችሁ ብዬ አስባለሁኝ። Desktop የምንለው ከጎን ላይ ሳጥን መሰል ነገር ያለው ያ system unit ወይም CPU እንለዋለን ማለት ነው። ይህ ምንድነው? ዋናው የኮምፒውተራችን እንደ አይምሮ ወይም እንደ ጭንቅላት ሆኖ የሚያገለግል ማለት ነው። በዚህ ነው ሁሉ ነገር process የሚደረገው። ያ ማለት ምንድነው? በዚህ በ keyboard አማካኝነት ወደዚህ ወደ system unit ኡ data ዎችን አስገባለሁ። ካስገባ በኋላ በዚህ process ተደርጎ በዚህ በኩል በ monitor ኡ display ይሆንልኛል ማለት ነው። እንግዲህ print out ሲያደርግ እንዴት አድርጎ ነው የሚለው እንግዲህ እንደዚህ ቀስቱ እንደምትመለከቱት ከዚህ ከ system unit ኡ ጋር በ printer cable አማካኝነት connect ይደረጋል። Connect ከተደረገ በኋላ directly የምሰራቸውን ስራዎች ሁሉ print ስለው እንደዚህ በዚህ በኩል ከላይ በኩል ነጭ ወረቀት ወይም ልሙጥ ሉክ ካስገባውለት directly እዛ ላይ ያለውን ጽሁፍ በዚህ በኩል print አድርጎ ያወጣልኛል ማለት ነው። ሌላው ምንድነው? እንደ አጠቃላይ እንግዲህ ትናንትናም ዛሬም ያወራንባቸው ስናጠቃልል ምንድነው? ትናንትና እንግዲህ የትናንትናና የዛሬው ትምህርታችን ምንድነው? ስለ input እና output device የምንለው ነው። እንግዲህ እዚህ ጋር ሁለት አይነት device ኦች አሉ፣ ሶስት አይነት ማለት ነው። ያ ማለት ምንድነው? Data ን የሚቀበልበት አንዱ means፣ አንደኛው ደግሞ data ን የሚያስወጣበት ሌላው means ነው። ለምሳሌ እዚህ ጋር ምን አለ? እዚህ ጋር ካሜራ አለ። እንደምታዩት digital camera የሚባል አለ። Digital camera ትናንትና ስለ input ስናወራ digital camera ጥቅሙ ምንድን ነው? Data ን መቀበያ መንገድ ነው ብለን ነበረ ትናንትና። ስለዚህ በዚህ ካሜራ ከኮምፒውተር ጋር connect አድርገዋለሁ በኬብል አማካኝነት ወይም external camera የምንለው ማለት ነው። ከዛ connect ካደረግኩት ከኮምፒውተር ጋር ፎቶ ያነሳልኛል። የፈለግኩትን ፎቶ ሳነሳ እዚህ ጋር እንደምትመለከቱት ምንድነው የሚያደርግልኝ ማለት ነው? ያን ያነሳሁትን ፎቶ ወደ ኮምፒውተር ያስገባልኛል ማለት ነው። እዚህ ጋር የተለያዩ እንትኖች ምስሎችን ያስገባልኛል። Then ያን ያስገባልኝን data በ printer አማካኝነት print out ሆኖ ይወጣልኛል ማለት ነው። ስለዚህ የዚህ ዋነኛ ጥቅሙ ምንድነው? የ digital camera data ን መቀበያ ነው። የፕሪንተር ደግሞ data ን ወደ user ኡ ማውጫ ነው። ስለዚህ እዚህ ጋር እንደምትመለከቱት እዚህ ጋር digital camera አለ፣ እዚህ ጋር ኮምፒውተር አለ። በኮምፒውተሩ አማካኝነት በካሜራው ወደ ኮምፒውተሩ አስገባ። ያ ያስገባውን data ደግሞ ለ user ኡ መስጠት ብንፈልግ ወይም እኛ መጠቀም ያንን የተነሳውን ፎቶ ወደ hard copy ሆኖ ፎቶውን ለእኛ ብንፈልገው በዚህ በፕሪንተር አማካኝነት print አድርገን መጠቀም እንችላለን ማለት ነው። ስለዚህ የትናንትናውና የዛሬው ትምህርታችንን የሚያጠቃልል ፎቶ ይህን ይመስላል ማለት ነው። እንደምትመለከቱት በዚህኛው ካሜራ አነሳ ፎቶ፣ ያን ያነሳውን ፎቶ እንደዚህ print out አድርጎ ያሳየናል ማለት ነው። እንግዲህ የትናንትናውና የዛሬው ትምህርታችንን በዚህ ይጠቃለላል ማለት ነው። ጥያቄ ካላችሁ መጠየቅ ትችላላችሁ።
ይቅርታ teacher፣ ከ F1 እስከ F12 ያሉት ጥቅማቸውን አንዴ አምልጦኝ ነበር።
እሺ፣ F1 እና ከ F1 እስከ F12 ያሉት ጥቅማቸው እንግዲህ function key ነው የምንላቸው ብያቸዋለሁኝ። እንግዲህ እነዚህ function key ዎች የተለያዩ ጥቅም አላቸው። እንደ ምሳሌነት ያየነው F1 የምንለው help ነው። ለምሳሌ Word document ከፍተሽ ወይም እዚህ አሁን እንደምታየው PowerPoint ነው የከፈትኩት። F1 ን ብጫን ስለ PowerPoint የሚያወራው PowerPoint እንዴት አድርጌ መጠቀም እችላለሁ የሚለውን የተለያዩ እገዛዎችን አገኛለሁ ማለት ነው። Help መጠየቅ ስፈልግ F1 ን እጫናለሁ ማለት ነው። ሌላው ምንድን ነው? F4 የምንለው ደግሞ Alt plus F4 ን ስጫን፣ Alt ን እና F4 ን ብጫን shutdown ያደርግልኛል ኮምፒውተር። F5 የምንለው ደግሞ ምን ያደርግልኛል ማለት ነው? ኮምፒውተር refresh ማድረግ ስፈልግ refresh ያደርግልኛል። F12 የምንለው ደግሞ ኮምፒውተሬን boot ሳደርግ ወይም ኮምፒውተሬን የተለያዩ ሶፍትዌሮችን የተለያዩ operating system ኦችን መቀየር ስፈልግ፣ ከ Windows 7 ወደ Windows 10 መቀየር ብትፈልጊ አንቺ መጀመሪያ ምንድን ነው የምታደርጊው? የ Windows 10 የሆነውን operating system ትገዣለሽ ወይም ከሰው በ flash ም በሆነ በሲዲ ትቀበያለሽ። ከተቀበልሽ በኋላ ኮምፒውተርሽ ላይ ወይ መሰካት ወይ በ CD ማስገቢያው ላይ ካስገባሽ በኋላ ኮምፒውተርሽን restart ታደርጊዋለሽ። Restart ካደረገሽ በኋላ directly መብራት ሲጀምር F12 ን ደጋግመሽ ስትጫኚ ምን ያመጣልሻል? Boot የሚል ኮምፒውተርሽን ከየት boot ማድረግ የምትፈልግበትን ዲስክ ያስመርጥሻል። ከዛ በሲዲ ካስገባሽ directly CD ውን ትመርጫለሽ። ከመረጥሽ በኋላ ወደ Windows 10 ትቀይረዋለሽ ማለት ነው። ስለዚህ የ F12 ጥቅሙ ምንድን ነው? ኮምፒውተራችንን operating system መቀየር ስንፈልግ boot የምናደርግበት F12 እንለዋለን። ስለዚህ እንግዲህ የ function key ዎች ከ F1 እስከ F12 ያሉት ሁሎችም የተለያየ ጥቅም አላቸው። እንደ ምሳሌነት እነዚህን አየን እንጂ ሁሎችም የተለያየ ጥቅም አላቸው ማለት ነው። ግልጽ ነው። ማነው የጠየቀ? አልገባሽ?
አዎ፣ እኔ ነኝ teacher፣ ግልጽ ነው። አመሰግናለሁ።
Okay፣ እሺ። ሌላ ያልገባችሁ ካለ፣ የዛሬው mainly ስለ ትናንትና ነው ያወራነው፣ ግን ዛሬም ስለ output device ኦች ትንሽ አይተናል። ስለ እነሱ ያልገባችሁ
ከመጀመሪያው ቀን ቀጥሎ ባሉት ቀናቶች ያው በስራ ምክንያት ስላልተመቸን ያልገባን ብዙ ልጆች ስላሉ ቪዲዮ record ተደርጎ ከሆነ እንደተባለው create ተደርጎ group ቢላክልን። ምክንያቱም አሁን የምታወሩት ሁሉ ምንም አልገባኝም እኔ።
ላይገባሽ ይችላል። ነገር ግን ይህ class እንደ ሙከራ class ነው። Teacher ኑረዲ ካልነገራችሁ ይህ የሙከራ class ነው ምናምን ሲል ነበር እሱ። እና normal class ይጀመራል። ሲጀመር ሙሉ ለሙሉ ከመጀመሪያው class እናንተም directly ሁል ቀን እየገባችሁ የምትከታተሉበት። አሁን ጾም ምናምን ስለሆነ ብዙዎቻችሁ አይመቻችሁም። ነገር ግን የተመቸው ተማሪ ብቻ ነው የሚከታተለው። አሁን የምንሄድበት መንገድ ይገባችኋል አይገባችሁም በዚህ መንገድ የሚለውን የሙከራ ጊዜ ነው አሁን እያደረግን ያለ ነው። ኮምፒውተር ትምህርትን መጀመሩን ብቻ ለማብሰር እና እንዲሁም ደግሞ በየት መንገድ ብንሄድ እነሱ
ይሄ
ይገባቸዋል።
አሁን እየተማራችሁ ያላችሁት base ኡ አይደለ? ኋላ ላይ ይሄ የሚያስፈልግ ከሆነ መሰረት ከሆነ እኛ እናውቀውም ማለት ነው።
No፣ ይሄ እኮ ይደገማል። ይሄ class normally ይደገማል። ቪዲዮም record እየተደረገ ነው። አይታይሽም? ከላይ?
Okay፣ ይደገማል ማለት ነው።
አዎ፣ ይሄ አዎ፣ ከመጀመሪያው ጀምሮ ይደገማል።
ይሄ ይደገማል ትምህርቱ።
እንዲሁም ደግሞ record ከዚህ በፊትም የተደረጉ ቪዲዮዎች አሉ። እናንተ ሳትጀምሩ ራሱ class ሳትጀምሩ record አድርገን ያዘጋጀናቸው ቪዲዮዎች አሉ። እነሱም ይለቀቃሉ። እንዲሁም ደግሞ ይህም የምንማረው ትምህርት አጠቃላይ የእናንተም ድምፅ ሙሉ ለሙሉ record እየተደረገ ነው። እንደምታዩት ኮምፒውተሩ ላይ record እየተደረገ ነው። ስለዚህ ይህም አለ፣ መረጃው እኔ ጋር ስላለ መለቀቅ ባለበት ሰዓት teacher ሮዲ ጋር አውርተን እንለቅላቸዋለን።
Okay, እሺ፣ thank you teacher።
ሌላ ጥያቄ ያለው ከዛሬው ትምህርት?
Teacher፣ ድጋሚ መጠየቅ እችላለሁ? ይቅርታ።
ትችያለሽ፣ ችግር የለውም።
አንዳንዴ ስንጽፍ ቀጥሎ የምታወራው እያመለጠን ነው። Page up እና page down የሚለው የእሱ ጥቅም እና እኔ ላፕቶፕ ላይ pause break ነው እንደዛ የሚል አለ። የእሱን ጥቅም።
Okay፣ ይሄ pause break የምንለው ምንድነው? Pause ማድረግ ወይም ለምሳሌ ቪዲዮ እያጫወትሽ ይህን pause ን ብትጫኝ፣ VLC ላይ አሁን ከፍተሽ የሆነ ቪዲዮ የ pause ን ብትጫኝ ቪዲዮ ይቆምልሻል ማለት ነው። ሌላው ደግሞ ምንድነው page up እና page down የሚባለው እዚህ ጋር ኮምፒውተርሽ ላይ የሆነ ነገር እየጻፍሽ ወይም ለምሳሌ የተለያዩ browser ከፍተሽ የኢንተርኔት browse እያደረግሽ ወደ ታች ለመሄድ ብትፈልጊ ይህንን page down የሚለውን ስትጫኝ ወደ ታች ይልሻል። Page up የሚለው ደግሞ ወደ ላይ መሄድ ስትፈልጊ እንደዚህ ይሄድልሻል ማለት ነው። በ mouse ሽ ዝም ብለሽ እንደዚህ እያደረግሽ ወደ ላይ ከመግፋት ይልቅ በዚህኛው በ keyboard ሽ አማካኝነት ወደ ላይ መሄድ ትችላለሽ ማለት ነው።
አመሰግናለሁ።
እሺ teacher፣ እናመሰግናለን። እኔ ጥያቄ ማለት ኮምፒውተር ሳይኖር በላፕቶፕ መጠቀም እንችላለን ማለት ነው? ስለ ኮምፒውተር ትምህርት።
ላፕቶፕ ማለት እኮ ያው ኮምፒውተር ማለት እኮ ነው። Normally ልዩነት የላቸውም።
ልዩነት የላቸውም?
Desktop ማለት ላፕቶፕ በባለፈው መጀመሪያ class ላይ የለሽም እንጂ ስለተለያዩ ኮምፒውተር አይነቶች ስናወራ ነበር። ኮምፒውተር የምንለው እንዳጠቃላይ ያልነው እንጂ ኮምፒውተር የምንላቸው እንግዲህ mini computer አለ፣ micro computer፣ mainframe፣ super የሚባሉ በአራት part ኣቸውን በአራት ከፍለን አይተን ነበረ። በአራት ስንከፍላቸው ምናልን እንግዲህ የኮምፒውተር አይነቶች ማለት types of computer የሚባሉትን በአራት ከፍለን አሁን አብዛኛውን ጊዜ ላፕቶፕ እና desktop የምንለው ብዙ ጊዜ ኢትዮጵያ ውስጥም እናንተም ጋርም ያለው ገበያ ላይ ያለው desktop እና ላፕቶፕ ነው። ወይም tab የምንለው እንዲሁም ደግሞ ይሄ እኛ የምንጠቀምበት ሞባይላችን ጭምር ከ micro computer ጋር ይመደባል ብለን መጀመሪያ class ላይ አውርተን ነበር። የለሽ ሊሆን ይችላል። ነገር ግን አንቺ አሁን የያዝሽውም ላፕቶፕ ኮምፒውተር ነው፣ desktop የምንለው ኮምፒውተር ነው፣ tab የምንላቸው palmtop የምንላቸው ሁሉ ኮምፒውተር ነው፣ ከኮምፒውተር ነው የሚመደቡት። ስለዚህ ላፕቶፕ የሚሰራውን desktop ይሰራዋል። ነገር ግን palmtop ምናምን የምንላቸው ስራቸው ትንሽ ሊለያይ ይችላል። ለምሳሌ አሁን ላፕቶፕ ላይ ያለ desktop ላይ የሌለ ካሜራ፣ አሁን ለምሳሌ ላፕቶፕ ላይ ካሜራ አለው፣ ፎቶ ማንሳት ትችላለሽ። Desktop የምንለው ላይ ግን ካሜራ የለውም፣ ፎቶ ማንሳት አትችይም ማለት ነው። ስለዚህ ልዩነቱ ያ ነው እንጂ normally ሙሉ ለሙሉ ሁሉንም ስራ በላፕቶፕሽ መስራት ትችላለሽ ማለት ነው። ላይ ኮምፒውተር የሚሰራውን
ያኔ የኮምፒውተር ትምህርት በላፕቶፕ መስራት እንችላለን ማለት ነው።
አዎ፣ no፣ ምክንያቱም እያወራን ያለ ነው ለምሳሌ Microsoft Word፣ Excel ምናምን የሚባሉ ትምህርቶችን በላፕቶፕ ነው የምንሰራው። እኔም እያስተማርኳቸው ያለሁት በላፕቶፕ ስለሆነ ሁሉንም ስራ በላፕቶፕ ማከናወን ትችላለሽ።
እሺ teacher፣ በጣም አመሰግናለሁ።
እሺ፣ ሌላ ጥያቄ?
ስለ desktop monitor ትንሽ አልገባኝም።
Desktop monitor የምንለው desktop ታውቂያለሽ ከዚህ በፊት?
አዎ፣ ማለት አሁን ቅድም ሲሰጥ የነበረው መረጃዎች በሁለት መንገድ በላፕቶፕ እና በ desktop monitor በሁለቱም ደግሞ የተለያየ እንትን ያላቸው፣ ማለት አሁን ለምሳሌ የ desktop ኡ በሌላ ከጎን ባለችው የራሱ የሆነ መረጃ ማስቀመጫ እንትኖች አሉት። የላፕቶፕ ደግሞ የራሱ አለው ብለከኛል እና ምንድነው ልዩነታቸው?
እንግዲህ የላፕቶፕ እና የ desktop ልዩነቱ ምንድን ነው?
እንትኑ ብቻ ነው?
ላፕቶፕ የምንለው ያ መረጃ ማስቀመጫው ያልነው ወይም system ወይም CPU ብዬ ቅድም ሳወራ ምን ብያቸዋለሁኝ? ያ መረጃ ማስቀመጫ ነው system unit የምንለው። ለምሳሌ እዚህ ጋር አሁን በደንብ አይታያችሁም፣ ግን ምስሉ ላይ እዚህ ጋር በጎን ላይ ያለው system unit ነው። ይሄ ሳጥን መሰል ቅርጹ system unit እንለዋለን። ላፕቶፕ ላይ ግን እዚህ ጋር አሁን እዚህ ላፕቶፕ ላይ ከዚህ ውስጥ ብንፈታ፣ ቡለኑን ፈተን ላፕቶፕ ካለሽ ላፕቶፕ ውስጥ ከስር በኩል ገልብጠሽ ብታይ የተለያዩ ብሎኖች አሉት። እዛ ውስጥ ፈተሽ ብታዩ እዚህ ውስጥ ያሉ መረጃ ማስቀመጫዎች ሙሉ ለሙሉ እዚህ ላፕቶፕ ውስጥ አሉ። ለዛም ነው
እንትን ቦርዱ ላይ ነው ማለት ነው መረጃው የላፕቶፑ።
ለምሳሌ hard disk እዚህ ውስጥ እዚህ ሳጥን መሰሉ system unit ላይ desktop ላይ hard disk አለ፣ RAM አለ፣ CPU የሚባል part አለው፣ የ power የሚቀበልበት መንገድ አለ። እንዲሁም ደግሞ የተለያዩ ዲስኮች አሉ። ለምሳሌ disk drive የምንለው የተለያዩ ሲዲዎችን የምናስገባበት፣ ላፕቶፕ ላይም እንደዚሁ በትንንሽ ናቸው፣ ግን size ኣቸውን የሚለያየው እንጂ ግን እዚህ ውስጥ ሁሉ ነገር እዚህ ቦርዱ ላፕቶፕ ቦርድ ላይ ሁሎችም hard disk ኩም አለ፣ RAM ኡ አለ፣ CPU የምንለውም አለ፣ እንዲሁም ደግሞ disk drive የምንለውም ሁሎቹም አጠቃላይ እዚህ ላፕቶፕ ላይ አብሮ ተያይዘው ይገኛሉ ማለት ነው።
Okay፣ አመሰግናለሁ።
እሺ፣ ሌላ ጥያቄ አለ?
ጥያቄ ነው ያለኝ።
እሺ።
Data ለመጠቀም እንዴት ነው ኮምፒውተር ላይ?
ኮምፒውተር ላይ data ለመጠቀም ለምሳሌ ዋይፋይ ከሆነ የምትጠቀሚው፣ ዋይፋይ ነው የምትጠቀሚው አንቺ?
Data ነው፣ እንትን normal data ነው፣ ዋይፋይ አይደለም።
Okay፣ data የምንለው ለምሳሌ አንቺ data የምትይው ሲም አስገብተሽ ስልክሽ ላይ data አብርተሽ የምትጠቀሚ ነው አይደል? Data የምትይው አንቺ?
አዎ።
እንደዛ አይቻልም። እንደዛ አድርጎ ምክንያቱም ሲም የለውም እኮ፣ ኮምፒውተር ላይ ሲም እናስገባለን?
No፣ በእንትን መጠቀም አይቻልም flash ላይ?
Flash ሳይሆን D-Link የሚባል አለ። D-Link የምንላት ማለት ነው። አሁን እኛ ሀገር ላይ ያለው D-Link ይባላል። እንደ flash አይነት ናት፣ ሲም አላት። ከዛ ያችን ስትሰኪያት directly እዚህ ጋር የኢንተርኔትን ምልክቱ እዚህ ላይ ይመጣልሻል። ከዛ ኢንተርኔት ታገኛለሽ ማለት ነው። D-Link የምንለው ነው እንጂ በ flash አይደለም። Flash ላይ እኮ ሲም አይገባም። ይገባል እንዴ ሲም?
Teacher, hotspot share አያደርግም እንዴ ላፕቶፕ?
ያደርጋል። ላፕቶፕ hotspot share ያደርጋል። ለምሳሌ ነገር ግን የምትጠቀሙት ነገር ይለያያል። Hotspot share የሚያደርገው ምንድን ነው? ለምሳሌ የምትጠቀሙት broadband ኢንተርኔት የሚባል ባለገመድ ማለት ነው። ባለገመድ ኢንተርኔት የምንለው ምንድን ነው? ከቴሌ የሚመጣው ዋናው እናንተ ቤት ላይ ያለው አሁን ምንድን ነው ዋይፋዩ ባለአንቴና ዋይፋይ ከሆነ አሁን እናንተ የምትጠቀሙት ባለአንቴና ዋይፋይ የሚባል አለ። Directly ከቴሌ የሚመጣ ገመድ አለው። ያ ገመድ TP-Link የምትባለዋ መሳሪያ ላይ ተሰክቶ ነው አይደለ ኢንተርኔት የምናገኘው ከቴሌ በሚመጣው ገመድ። በዛ መንገድ እንግዲህ ኢንተርኔት እናገኛለን። ነገር ግን ገመድ አልባ ደግሞ የሚባሉ ዋይፋዮች አሉ፣ ተንቀሳቃሽ ማለት ነው። በእጃችን ይዘን ከቦታ ቦታ የምንጠቀማቸው like D-Link የምንለው ማለት ነው። D-Link የምንለው ምንድነው ጥቅሟ? ላፕቶፓችን ላይ ለምሳሌ ላፕቶፓችን ላይ እንደ flash አይነት ናት፣ ትንሽዬ እንደ flash አይነት ናት። ያቺ ሲም አላት። Normally ከቴሌ የምንገዛት የ data ሲም የሚባል አለ። ኢትዮጵያ ውስጥ አሁን አብዛኛው አሁን እንደ አዲስ ገብቷል። እናንተ ጋር ማለት D-Link ብላችሁ ገበያ ላይ ብትሄዱ ታገኛላችሁ normally ማለት ነው። ከዛ ሲም ታስገቡበታላችሁ። Normally 4G ከፈለጋችሁ 4G ማድረግ ትችላላችሁ፣ 3G ማድረግ ትችላላችሁ። ያን D-Link next ምን ታደርጋላችሁ? የተለያዩ ካርድ እየሞላችሁ የ100 ብር የ200 ብር ካርድ፣ እኛ አሁን የምንጠቀም እናንተ ጋር የምገናኘው እኔ በ D-Link ነው። በዚህ D-Link አማካኝነት ምንድነው የማደርገው? ሲም አላት። ከዛ ካርድ ሞላበታለሁ። ከሞላሁበት በኋላ normally ኢንተርኔት አገኛለሁ ማለት ነው። ስለዚህ አንቺ ላፕቶፕሽ ላይ መጠቀም ከፈለግሽ፣ በዋይፋይ መጠቀም ከፈለግሽ ምን ታደርጊያለሽ? ኢንተርኔት እዚህ ጋር ይታይሻል። እዚህ ላይ እዚህ ጋር አሁን እቺ cursor ሯ ከታየሽ እዚህ ጋር click ታደርጊያለሽ። Click ካደረግሽ በኋላ እዚህ ላይ የተለያዩ ዝርዝር፣ እኔ አሁን እዚህ ጋር ዋይፋይ ስለሌለኝ ነው እንጂ normally D-Link ነው ብያችኋለሁ የምጠቀመው፣ ኢንተርኔቱን ብቻ ነው access የማደርገው። ነገር ግን የዋይፋዮቹ ዝርዝር ስማቸው ይመጣልሻል። ከዛ ስማቸው ውስጥ አንቺ የአንቺን ዋይፋይ ስም click ካደረግሽ በኋላ ምን ታደርጊያለሽ? Password ይጠይቅሻል። Password ስታስገቢ directly connect ይሆንልሻል ማለት ነው። ስለዚህ ኢንተርኔት
የስልካችን ኢንተርኔትን መጥለፍ እንችላለን ማለት ነው።
Hotspot ን on አድርገሽ የስልክሽን hotspot on ካደረግሽ በኋላ then WiFi ዩ እዚህ ላይ ይመጣልሻል ማለት ነው።
አመሰግናለሁ።
ስለዚህ ስልክሽ ላይ አሁን ለምሳሌ data ስትጠቀሚ በስልክሽ data ን ከከፈትሽ በኋላ ምን ታደርጊያለሽ? Hotspot ን ታበሪዋለሽ። ካበራሽ በኋላ directly ከስልክሽ ጋር ከኮምፒውተርሽ ጋር connect አድርገሽ ወይም ከላፕቶፕሽ ጋር connect አድርገሽ መጠቀም ትችያለሽ ማለት ነው።
እሺ፣ ሌላ ያልገባው? ሰዓታችን እያለቀ ስለሆነ።
እናመሰግናለን።
Okay፣ እሺ። ጥያቄ ከሌላችሁ ነገ እንገናኛለን ማለት ነው።
እናመሰግናለን።
እሺ፣ ቻው፣ ደህና እደሩ።
እሺ teacher፣ እናመሰግናለን። ደህና እደር።